በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዕለተ እሁድ የሚነበብ የቅዱስ ያሬድ ገድል። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በተቀደሰች ዕለት እሁድ የሚነበብ የቅዱስ ያሬድ ካህን ገድል። የቅዱስ ያሬድ ካህን ጸሎትና በረከት ከሁላችን ሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። እግዚአብሔር በሰለሞን ላይ የኤዶም ወገን ሰይጣን አዴርን አቆመ እንደተባለ ግን የምድር ጨዋታና ዘፈን አይደለም። በመንበሩ ዙሪያ እየጠራ እግዚአብሔርን የሚያመሰግኑበት የሱራፌል ምስጋና ነው እንጂ ድንቅ ነው። እውነት ከጽርሐ አርያም ተምረዋልም ተቀብለዋልም። ስለዚህ ማህሌቱ ሰማያዊ ነው ተባለ። እኛም የያሬድ ካህን ማህሌት ከምድር እንዳልሆነች እንወቅ እንመን። ከእግዚአብሔር ዘንድ ከሰማያት ካልሆነ በስተቀር ከ24ቱ ካህናተ ሰማይ እንደተማረ የቅዱስ ያሬድ ካህን በረከቱና ተራዳይነቱ ከሁላችን ሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም ንጹሕና የተመሰገነ ንዑድ ክቡር የሚሆን የያሬድ ካህን ገድልና ምስክርነት በረከቱ ከሁላችን ሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። ከሰይጣን ጋር እንደተጋደለ እነግራችኋለን። ለእግዚአብሔርም እየተገዛ እንዳሸነፈ በብዙ ምስጋናው እንደ ሱራፌል ሲያመሰግን ነቢዩ ኢሳይያስ ያየውና የሰማው በከፍታ የከበሩ እኒያ ሱራፌል እግዚአብሔርን በሰማይ ሲያመሰግኑት እነዚያም ካህናተ ሰማይ ናቸው። ከሰይጣን ጋር ተጋደለ። ትጉሃን መላእክት በምስጋና የእግዚአብሔር ምስጋናን እየሰማ አሸነፈ። ዮሐንስ ወልደ ነጎድጓድ እንዳየ። ከዚህ በኋላ እንደ ብዙ ሰው በሰማይ ታላቅ ድምፅ ተሰማ። ሃሌሉያ አለ። ምስጋና ለአምላካችን ይገባልና ፍርዱ እውነት ነውና እንደገናም ሃሌሉያ ይላሉ። ጭስም ለዓለም ወጣ። 24 ካህናተ ሰማይም ሰገዱ። ሊቃውንትም ከመንበሩ ላይ የሚኖር የእግዚአብሔር እኒያ አራት እንስሳዎቹም ትልቆቻችሁ ትናንሾቻችሁ ሁላችሁ የምትፈሩት ባሮች አምላካችንን አመስግኑት የሚሉ እንደገና ሃሌሉያ አሉ። ሁሉን የሚገዛ እግዚአብሔር ነግሷልና ፈጽሞ ደስ ይበለን፣ ለእሱም ምስጋና እንስጥ። በልጁ ሰርግ አዳራሽ ንጹሕ የሆነ የብርሃን ልብስን እንደ ልብስ የተሰጣት ሴት የተዘጋጀች ናትና የእግዚአብሔር ቃልና ምስጋና በጩኸትና በታላቅ ድምፅ እንደሆነ ራእየ ውባት ዮሐንስ የሚለውን ስሙ። የምስጋና የቅዱሳን የጻድቃኖች ልብስ ነውና። ከዚህም በኋላ እንደ ብዙ ሰውና እንደ ታላቅ ነጎድጓድ ድምፅ ቃልን ሰማው። ያሬድ ካህንም የእግዚአብሔር ምስጋናን ያመሰግናል። በሚገርምና በታላቅ ድምፅ እያመሰገነ ነው። ጌታችን በመጽሐፈ ኪዳን እንግዲህ ኤጲስቆጶስ በታላቅ ድምፅ ያመስግነው እንዳለ ያሬድ ካህንም እንደ ትጉሃን መላእክት ይመሰላል። ሐዋርያት በመጽሐፋቸው እንዳሉም በጩኸት ምስጋናን ተባበሩ። ቅዱሳን የሚሆኑ ስድስት ክንፍ ያላቸው ሱራፌልና ኪሩቤልም በታላቅ ድምፅ አንተን ያመሰግናሉ፣ በማያቋርጥ ቃልም ይዘምራሉ። የተመሰገንክ የሰራዊት ጌታ እግዚአብሔር ሆይ የክብር ምስጋና በምድርና በሰማያት ፍጹም ምሉዕ ነው ሲሉ በቁጥራቸውም እነዚህ መላእክት የመላእክትም አለቆች መናብር ስልጣናትም አጋዕዝትና ሊቃናትም ኪሩቤልና ሱራፌል የእስራኤል አምላክ እግዚአብሔር ይመስገን ሲሉ ይጮኻሉ። ያሬድ ካህንም ፊት በጠራነው ዜማ ዕዝል አንቀጸ ብርሃን አለ። ክንድ ያህል ከመሬት ከፍ አለ። ድንግልተ ሕሊና ድንግልተ ሥጋ ወደምትሆን እናታችን ማርያም ለመነ። ለመጋደሉ ፍጻሜ ትረዳውና የሕይወት መንገዱን ትመራው ዘንድ። ከዚህ በኋላም አለችው፣ ቃል በቃልም ተናገረችው። መቅደሴን እንዴት ትተዋለህ አለችው። መቅደሴን ሰማያዊት አደረግካት ስትል በማህሌት ምስጋና የኪሩቤልና የሱራፌል ወገን ያደረግኳቸው ልጆቼንም ዳግመኛም መንገዱን እስክትሸኘው በእንባና በለቅሶ ለመነ፣ ጸለየ። ከዚህ በኋላ ከቤተ ክርስቲያን ወጣ። ገነትን የሚያጠጡ አራት ወንዞች ከነዚያ አንድ የሆነ የተከዜ ውሃ ድረስ የድንኳን ካህናት እየሸኙት ሄደ። ኤፌሶን የተባለ ወደ ምዕራብ ይሄዳል። ከእርሱ በመለያየታቸው ጊዜም ጮኸ፣ ሰላምን ተቀበልን፣ ሰላምንም ለእናንተ ተውን፣ የእግዚአብሔር ሰላምም ከእናንተ ጋር ይሁን አለ። እንደገናም ሁሉ ያለባት የእግዚአብሔር ሰላም ሁሉ ጊዜ ከሁላችሁ ጋር ትኑር። ካህናትም ይህን ሰምተው መራራ ለቅሶን አለቀሱ። እርሱም ከእነርሱ ጋር አለቀሰ። ከዚህ በኋላም ለየብቻቸው ተሰነባበቱ። እነሱም ወደ አገራቸው ተመለሱ። ያ ያሬድ ካህንም ምድረ ጠለምት ወደሚባል የሰሜን በረሃ ሄደ። በዛም በትጋት በጾም በጸሎት በእግዚአብሔር ምስጋና ነበረ። በብዛት ስብሐተ እግዚአብሔር ከሱራፌል እንደተማረው የሰሜንና የጠለምት ሰዎችን እያስተማራቸው ወደ እርሱ የመጡ ሰዎች ሁሉም የእግዚአብሔርን ምስጋናን ያስተምራል። እኛ ሁላችን የትምህርቱ ልጆች ነንና። ከብዙ ዘመናት በኋላም የቤተ ክርስቲያኑ ካህናት አወጡት፣ እጅም ነሱለት። ጮክ አለም፣ ሰላም ለእናንተ ይሁን፣ በሰላምም እጠይቃችኋለሁ። ቤተ ክርስቲያናት ደህና ናቸው ወይ? ጽዮንም እጅ ተነሳችኋለች፣ እጅ መንሻም ሰላምታ ነው።
ሁለተኛም ወንድሙ ጎበኘው፣ ጮክ አለም፣ ወንድሜ ሰላም ለአንተ ይሁን፣ ሰውነት የምትወድ ወዳጄ ሆይ ሰላም ለአንተ ይሁን፣ የእግዚአብሔር ሰላምም ከአንተ ጋር ይሁን። ቅዱስ ያሬድ ካህን ግን ገድሉን በሰሜን ምድርን ፈጸመ፣ አረፈም። ሥጋውም እስከ ዛሬ በምስራቅ በሰሜን አለ። እግዚአብሔር ለፈቀደለት ካልሆነ በስተቀር ለማንም ሳይገለጥና ሳይታወቅ። በኋለኛው ዕለትም ያሬድ ካህን እግዚአብሔርን ካመሰገኑት ካህናተ ሰማይ በተቀበለው ዜማ ቆሞ ያስተምራል። እንደ እርሱም ደማቸው የፈሰሰ መነኮሳትና ጻድቃን ሕፃናትም በሀገሩ ደብረ ጽዮንና በመቅደሱ ከያሬድ ካህን ጋር ያመሰግኑታል። ምድርም አደራዋን ስትመልስ ፀሐይ፣ ጨረቃ በሚጨልሙ ጊዜ ወልድ መንግስትነቱን ከአብ መንግስትነቱን በተቀበለ ጊዜ ያን ጊዜ ጌታ ለንጹሐንና ለካህናት ያስቀምጠዋል። ያሬድ ካህንም ከፊቱ በፊቱ ቆሞ ያመሰግናል። የቅዱስ ያሬድ ካህን ጸሎትና በረከቱ ከሁላችን ጋር ይኑር ለዘላለሙ አሜን። ቅዱስ ያሬድም እግዚአብሔር አምላኩን አለው፣ መታሰቢያ ያደረገ ደሞዙ እንግዲህ ምንድን ነው? ጌታችን ኢየሱስ ክርስቶስም በመንግሥቴ ማልኩ አለው። ከፊተኛው የ1000 ዓመት ምሳ ወይም ምግብ እንዳስቀምጠው በኋለኛይቱ ቀንም ያለ ፍርሃት በግልጥ ካንተ ጋር ያልፋል። መታሰቢያን ያደረገ የገድል መጽሐፍን ያጻፈ ብፁዕ ነው። እኔ የዘላለም ሕይወት ሰጠዋለሁ፣ የክብር መንበርንም አወርሰዋለሁ። እግዚአብሔር ይህንን ኪዳን ከሰጠው በኋላም በተሸሸገ በተሰወረ ሁኔታ በሰሜን በረሃ በስተ ምስራቅ በሰላም አረፈ። የቅዱስ ያሬድ ካህን ጸሎትና በረከቱ ከሁላችን ሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። ተአምር። የእግዚአብሔር ማኅሌት ከማኅበረ ቤተ ክርስቲያን እንዳይታጎል እንዳይቋረጥ እንደ ሰማዕታት ታገሰ። ስለ ማኅሌት እግዚአብሔርም ሰማዕት ሆነ። የቅዱስ ያሬድ ካህን በረከት ከሁላችን ሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። የቤተ ክርስቲያን ሽልማት የሆነና በትዕግስቱ ዓለምን የናቀ በንጉሡ ዘንግንም ደሙን በማፍሰስ ሰማዕት የሆነ የቅዱስ ያሬድ ካህን ተአምር ጸሎቱና በረከቱ ከሁላችን ሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። አንድ ኢትዮጵያዊ መነኩሴ እኔ ሄድኩ አለ። ከአንድ እግዚአብሔርን የሚፈራ ሰውም ወደ ኢየሩሳሌም ወረድኩ። እርሱም ያለ ጫማ ይሄዳል። ጌታችን ወደ ተወለደውና ወደ ተሰቀለው ወደ ተቀበረውም ደርሰን ወደ ተጠመቀበት ዮርዳኖስ ከሄድንም በዚያ ተጠመቅን፣ ከእርሱም ጠጣን። የዚያን ጊዜ ከኔ ጋር ያለ እግዚአብሔርን የሚፈራ መነኩሴም የሚጣፍጥ የዮርዳኖስ ውሃ አለ አለኝ። ያሬድ ካህን ስለዚህ የተገዛለት ጣፋጭ ውሃ በተከዚ ዳርቻ በተከዚ ባህር መሃል በደረቅ የጠላ ስካር እንደተወውና እንደ ኃይለኛ በእግር አሳልፋቸዋለሁ። የባህር ድምፅም እንደ አንበሳ ድምፅ ነው። ከእርሱም ይህንን በሰማሁ ጊዜ ላየውም ልቤ ተጋ። ከዚህ በኋላም ወደ አገሬ ኢትዮጵያ ተመለስኩ። ለዚያ መነኩሴም ከዚያ ተውሁት። ወደ ተከዜም ደረስኩ። ውሃ እንደ አንበሳ ድምፅ የሚደምጽባት የሚሰማባት ቦታ አገኛት ዘንድ ውሃ በተከዜ ዳርቻ በተከዜ ባህር መሃል በደረቅ የጠላ ስካር እንደተወና እንደ ኃይለኛ በእግር አሳልፋቸዋለሁ። የባህር ድምፅም እንደ አንበሳ ድምፅ ነው። ከእርሱም ይህንን በሰማሁ ጊዜ ላየውም ልቤ ተጋ። ከዚህ በኋላም ወደ አገሬ ኢትዮጵያ ተመለስኩ። ለዚያ መነኩሴም ከዚያ ተውሁት። ወደ ተከዜም ደረስኩ። ውሃ እንደ አንበሳ ድምፅ የሚደመጽባት የሚሰማባት ቦታ አገኛት ዘንድም ተመላለስሁ። እንዳመለከተኝም አገኘኋት። ከዚያ ውሃ ጠጣሁ፣ እንደ ዮርዳኖስ ውሃም ጣፈጠኝ። እንደገና በእርሱ ተጠመቅኩ። ከዚህም በትጋትና በንቃት ወደ ሰሜን በረሃ ዞርሁ። የቅዱስ ያሬድ ካህን መቃብርን አገኝ ዘንድ አላገኘሁትም። ነገር ግን ሁለት መነኮሳትን አገኟቸው። የያሬድ ካህን መቃብርንም እንዳገኙትም ነገሩኝ። ከእርሳቸው አንዱም በጌታችን ዕርገት ቀን በጾምኩ ጊዜ የያሬድ ካህን መቃብር አገኘሁት አለኝ። ወደ መቃብሩ ደጃፍም ደረስኩ፣ በዚያም ገባው። ብዙ ተአምራትንም አየሁ። የጌታችን የኢየሱስ ክርስቶስ የዕርገቱ ቀን የሆነች በ40 ቀን የአርያም ቅኔ እያመሰገኑ ሰማሁ። ሁለተኛ አለኝ፣ በተከዜ ዳርቻ አይደለም እንደ አንበሳ ጩኸቷ የሚሰማበት ደረስኩ። የያሬድ ካህን የባህር ድምፅ እንደ አንበሳ እንደሆነ ሲል ስለ እርሷ የተገዛላት በዚያም 40 ቀን ጾምኩ። ከዚያም ወደ ሌላ ገዳም ሄድኩ። ወደ ረጅም ተራራ ወጣሁ። ያለ እሁዶች 40 ቀን በዚያ ጾምኩ። ከዚህ በኋላም ሕሊና የታወከች የሁለት ቀኖች መሄጃ ተነስቼ ሄድኩ። በማታ ጊዜ ደረስኩ። የያሬድ ካህን መቃብር ወደሚባል የሚያስፈራ የመብረቅ ድምፅና የነጎድጓድ ቃል ሆነ። ያን ጊዜም ደነገጥኩ፣ በፊቴም ወደ ምድር ወደቅሁ። አንቀጸ ብርሃንም እናገር ጀመርኩ። ሳነብም አንድ ሰው ወደ እኔ በመነኮስ አምሳል መጣ። ምን ትፈልጋለህ? ወደዚህ የመጣ ምንን ትወዳለህ? አለኝ። እኔም የያሬድ ካህን በረከቱን ፈልጌ መጣሁ አልኩት። ያን ጊዜ ያዘኝ፣ እንደ ደጃፍ ወደማትታወቅ ደጃፍም ወሰደኝ፣ ወደ ውስጧም አገባኝ።
እጅግ እንደ ፀሐይ የምታበራ ታላቅ አገርን አየው። ያ ሰውዬም ከዚያች የበራች አገር ወደ ተኛ ሰው ያለበት አደረሰኝ። ልብሱም ትልቅና እጅግ ነጭ ነው። በራሱ አጠገብም ትልቅ መጽሐፍ ተቀምጧል። የሚደገፈው በትርም ባጠገቡ አለ። የሚመራኝ ሰውም የያሬድ ካህን ያ ነው አለኝ። የተመረጠና የከበረ ቆብን ያደረገ መነኩሴና ሰማዕት ሰው መጽሐፍም ሲያመሰግንባት የነበረ ማህሌት የሆነች መዝሙር ናት። የቤተ ክርስቲያኑ ካህናት የሚያስተምራቸው የሚደገፈው በትርም እንደ በትረ ሙሴ የመሰለ ነው። ከእኔ ጋር የነበረ ሰውም ከእርሱ ጋር ትንሽ ወሰደኝ። ዘጠኝ የጻድቃን አብድንት ወዳሉበትም ወሰደኝ። ልብሳቸውም እጅግ እንደ በረዶ ነጭ ነው። እንደገናም ከትልቅ መንበር ላይ ወዳለ ታቦት ወሰደኝ። መስቀልም በዚያ አለ። በስተቀኝም ትልቅ ባህርን አየው። ወደ ላይም አንጋጠጥሁ። እንደ ነጎድጓድ ወደ ታች የሚንጠበጠብ ነጭ ውሃንም አየው። የሚንጠበጠብ ውሃም በውስጡ ይሰበስባል። ከእኔ ጋር ያለ ሰውም ከዚህ ውሃ ጠጣ አለኝ። ያን ጊዜ ከዚህ ውሃ ጠጣው። በልቤ ውስጥም ፍስሐና ደስታ ሞላ። በእኔ ላይም ኃይል አደረ። የሥጋ ድካምም ከእኔ ተወገደ፣ ጠናሁም። ከዚህ በኋላ እጄን ይዞ ባገባኝ መስኮት አወጣኝ። ከዋሻ ደጃፍ አቆመኝ። ያን ጊዜ ከእኔ ተሰወረ፣ አጣሁትም፣ ወደ ሄደውም አላወቅኩትም። እኔንም በእኔ ላይ ያደረ ኃይል ያዘኝ፣ ፈጽሞ ወደ ቦታ ያደረሰኝ። በቤተ ክርስቲያን ውስጥም ገባው። ያየሁትና የሰማሁት የያሬድ ካህን ክብርንም እየተናገርኩ ተቀመጥሁ። በቅዱሳን የሚመሰገን እግዚአብሔርን አመሰገንኩት። ለእኔም የእግዚአብሔር ቃል ተገለጠልኝ። ምስጋና ለተባረከው ሕያው አምላክ በአምላክ ምሕረት እስከ ዛሬ አለው። ይህን ሁሉ አንድ ታማኝ የሆነ ሽማግሌና መነኮስ ሰው እየነገረኝ በሚያስፈራ በታላቅ የእግዚአብሔር ስም እየማለ የያሬድ ካህን በረከትና የማህሌቱ ሀብት ከሁላችን ሕዝበ ክርስቲያን ጋር ለዘላለሙ ይሁን አሜን። የዕለተ እሁድ ገድለ ቅዱስ ያሬድ ተፈጸመ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይሁን አሜን።